ዶክተር ዳንኤል በቀለ የሚመሩት ተቋም የሚኒስትሮች ምክር ቤት ዝቅተኛ የደሞዝ ክፍያ መጠንን በአፋጣኝ እንዲወስንም የሕጎች አተገባበር ላይ ባወጣው ምክር ሀሳብ ጠይቆታል። በአጠቃላይ ከ57 ተሳታፊዎች ጋር በተደረጉ ቃለ መጠይቆች፣ በአካል ምልከታና በሰነዶች ትንተና መረጃዎችና ማስረጃዎች አሰባስቦ ህዳር 2015 ላይ ምክረ ሀሳብ እንዳቀረበ የገለጸው ተቋሙ ትግበራው ግን እንደሚፈልገው አለመሆኑን ገልጿል። የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 በግል ስራና ሰራተኛ አገናኝ ኤጀንሲዎች በኩል ቀጥሮ ማሰራትን እውቅና ቢሰጥም የሁለትዮሽ የስራ ግንኙነትን ብቻ ከግምት ውስጥ በማስገባት የተቀረጸ ነው ተብሏል። በዚሁ የኢሰመኮ ዘገባ ላይ አዲስ የግል ስራና ሰራተኛ አገናኝ ኤጀንሲን የሚመለከት ራሱን የቻለ የህግ ማዕቀፍ እንዲኖር ማድረግ እንደሚያስፈልግ ከዓመት በፊት ኢሰመኮ በዋናው የክትትል ሪፖርት ያቀረባቸው ምክረ ሀሳቦች በቁጥር 11 ነበሩ። የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 የኤጀንሲ ሰራተኞችን ልዩ ለጥሰት ተጋላጭነት ከግምት ውስጥ አላስገባም። ኢሰመኮ እንዲሻሻል ወይም እንደ አዲስ እንዲወጣ በሚፈልገው አዋጅ ላይ ቢካተቱ ያላቸውን በአብዛኛው ለሰራተኛው መብት ዘብ የቆሙ ዘጠኝ ነጥቦችንም ዘርዝሯል።